በወልድ በመንፈስ ቅዱስ በስላሴ ስም እናገራለሁ። እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ቀን እንደነገርኳችሁ እጅግ በጣም ደስ የሚል ቀን ነበር። ዛሬ አንዲት እህታችን ከጨለማ ወደ ብርሃን ወጥታ ከእስራት ተፈታ በክርስቶስ ኢየሱስ ስም በአምላኳ ፊት ወድቃ ንስሐ ገብታ እንደተጠመቀች ተነጋግረን ነበረ። ዛሬ እህታችንን አግኝቻታለሁ። ተጠምቃ በክርስቶስ እቅፍ ገብታ ማለት ነው። ስለተሰማት ጉዳይ ስለማንነቷ አንድ share እንደምታደርገን መልእክት ይኖራል ብዬ አምናለሁኝ። እሱን ነው የምጠይቃትና መጀመሪያ እስቲ ራሷን ታስታውቃለች። እህታችን መጀመሪያ በክርስትና የነበረች ስም ምን ማን ነበር? ስምሽ ማን ነበር?
ስሜ ሀና።
ሀና። Okay ሀና፣ ወደ እስልምና ከሄድሽ በኋላ ስምሽ ተቀይሮ ነበር ወይስ?
አዎ ሀናን ማለት ኢክራም ነበረ። ኢክራም ነበር የተባልኩት። ከዛ ሀናን ከሀና ጋር መሄድ ሀናን ስለሆነ ሀና።
Okay አሁንስ ማን ተባልሽ?
ሀናን። ከዛ አሁን ደግሞ በመጀመሪያ በክርስትና ስሜ ሀና።
ነው ሀና። ከመጀመሪያ ኦርቶዶክስ ክርስቲያን እንደነበርሽ ነግረሽ ነበረ እና ከክርስትና ወደ እስልምና እንድትሄጂ ምክንያቱ ምንድን ነበረ? በምን ምክንያት ነው የሄድሽው?
በቃ እኔ ማለት ይሄ ሁሉ ስለ እስልምና ያለውን ታሪክ አላውቅም ነበረ። ከዛ ማለት እኔ ይመስለኝ አላህ የሚለው በእግዚአብሔር በአረብኛ አላህ ነው የሚመስለኝ ሙሉ እንደኛ ሆኖ ግን እኔ የማልቀበለው ነገር ነበር። ማለት እኔ በደንብ ስለ ኦርቶዶክስ ስላላወቅ ለስዕሎች አይሰግዱም። ሁሉ የሚሰግዱትም ሁሉ የሚያመሰግኑት ሁሉ ነገር የሚያደርጉት ለአንድ ፈጣሪያቸው ነው እና እኔ የመሰለኝ ሁሉ ነገር የሚያደርጉት ለእግዚአብሔር ነው የመሰለኝ የነበረው። ከዛ በቃ በአንድ አምላክ እኔ ከእስልምና ውስጥ እስካለው ድረስ ማምነው በአንድ እግዚአብሔር ነው ብዬ ነው የማስበው፣ በአላህ ማለት ነው። ግን አይደለም።
እንዲህ ከነገርሽ በኋላ ማለት ከወላጆች ሁሉም ከአባትሽ ጋር ተጣልተሽ በእስልምና ምክንያት ከእስልምና አልለቅም ብለሽ ወደ እስልምና እንደሄድሽ ነግረሽ ነበርና ይሄ ነገር እውነት ነው?
አዎ አዎ ከቤተሰብ ተጣልቼ ማለት ከቤተሰብ ጋር ዋና ያጣላኝ የነበረው እስልምናው ነበር። ማለት ምርጫ ነው የሰጠኝ፣ ወንድሜንም ሁሉንም አናግሬ ምርጫ ነው የሰጠኝ። የዛ ጊዜ ግን እግዚአብሔር ነው ብዬ ነው የማስበው፣ ማለት አላህ ነው። ስለዚህ እኔ ለእግዚአብሔር ምንም መስዋዕት መክፈል አለብኝ እነሱ ባይፈልጉኝም ብዬ ትቼ ነው የወጣሁት ከቤት። ከዛም ብዙ ብዙ ታሪክ አለው። ከዛም በኋላ አዎ ብዙ።
ብዙ መከራ እንደደረሰብሽ ነግረሽኛል፣ ሙስሊም በመሆንሽ እና አንቺ አምነሽበት ነበር ከልብሽ ማለት ነው እስልምና?
አዎ በቃ እኔ እግዚአብሔር ነው፣ አንድ አምላክ ነው በቃ። ስለዚህ በዚህ አመለክሽ ብሎ የሚገፋኝ ሁሉ በቃ እኔ በመረጥኩት ነገር ትክክል መስሎ ስላየኝ በዛ መንገድ መንቀሳቀስ አልፈለኩም ማለት ነው። ችግርም ቢያጋጥመኝ ምንም ነገር ቢያጋጥመኝ በቃ ከዛ መንገድ መሄድ መንቀሳቀስ አልፈለኩም። እምነት ነው ህይወት ነው ማለት ስራ አይደለም። የሆነ አሁን በዚህ የምትኖርበት ለህይወት ብቻ ሳይሆን አይ እስከ የሚያስጠይቅ ነገር ነው።
አዎ።
ስለዚህ ልተወው አልቻልኩም ማለት ነው።
ከዚህም በኋላ ወጥተሽ ከወላጆች ቤት ወጥተሽ ለብቻሽ ሙስሊም ቤቶች ጋር ተከራይተሽ ሙስሊሞች ሲጠብቁሽም ነበረ እና ምን ይመስል ነበር የዛ ከእነርሱ ጋር የነበረሽ ህይወት?
አዎ አዎ አዎ። መጀመሪያ የወሰደችኝ ሴትዮ በቃ ቤቷ ውስጥ ማለት እሷም የሚያስቡት በቃ እንዲህ ስነግራቸው ሙስሊሞቹ ፈተና ነው፣ አላህ በቃ አላደላትም፣ አንቺ እንዲህ ማድረጓ አላደላትም ነው ያለችኝ። እሷም የመሰላት የሆነ ቸግሮኝ ምናምን ነው የመጣው የመሰላት፣ ልጅ ታስጠብቀኝ ነበረ። በቃ ብዙ ነገር ነበር የምታደርገው። ቤት ካሜራ አለ፣ ጠባቂ አለ። በቃ ከቤት አትወጣም፣ የትም አልሄድም። በቃ ቤተሰብ ማንም ጋር አልገናኝም። በቃ ብዙ ነገር ነበር። እንደ ቤት ልጅ ሞግዚት አድርጋ ነበር የምታሰራኝ። ከዛ እዛ ጋር የነበሩት ሰዎች ሙስሊሞች ተቃውሞ ነው። ከዛ ወስደውኝ እንደ ልጅ አድርጋ ደግሞ የምታኖረኝ ሴት ነበረ።
እንዴት ነበር እዛ የሚከታተሉሽ? እንደሰማሁት ሂጃብ ሙሉ ጥቁር ፊትሽን የሚሸፍን
አዎ ኒቃም ነው እኔ ነኝ ያልኩት። የነበርኩባቸው ሰዎች አይለብሱም ነበር እና እኔ ግራ ተጋባሁ። ማለት ሁለት ሆነብኝ፣ ፉርቃንና ደግሞ ሰለፍ የሚባሉ ማለት ሁለት የሆነ
ተከፈሉ ነበሩ።
ምንድነው ልዩነታቸው ስል አክራሪዎች ናቸው አሉ። ስለዚህ እኔ ሙስሊም ከሆንኩኝ ለምንድን ነው እኔ ከቤተሰብ ተነጥዬ? ስለዚህ እኔ አክራሪ የሚያደርገኝ ነገር ምንም የለም። ስለዚህ ሙሉውን የአላህን ትዕዛዝ ማክበር አለብኝ ብዬ ከዛ በቃ ሙሉ ኒቃብም ጅልባም ሁሉ ነገር ለበስኩኝ ማለት ነው። በቃ ለዛ ነው ማለት እኔ ለእኔ በቃ ትክክል ከሆነ ሙሉን ማሟላት አለብኝ ብዬ ስላሰብኩኝ ነው ማለት ነው።
ከዛም በቤት ተዘግቶ ማለት ቤት ተቀምጠሽ ለብቻሽ ኡስታዝ ተመድበልሽ ነበር ብለሽ ነበር።
አዎ የመጀመሪያው ቤት ኡስታዝ ነው። ኡስታዝ ነው።
ኡስታዝ ማን ነው? ኡስታዝ ማር የሚባል ነበር ታስታውሻለሽ? አታውቂውም?
አይደለም
Okay።
የሴት ኡስታዝ ነው ወንድ ኡስታዝ ነው?
ወንድ ነው። እሷ በዚህ መጀመሪያ የነበርኩባት በእንትን አይደለች፣ ስለ ብዙም አይደለች፣ አክራሪ የምትባል አይደለችም። መጀመሪያ የነበርኩባት ማለት ነው። ለዛም ነው እንደዚህ እንትን ያለችው እና በቃ ብዙ ነው።
ምን ምን ያስተማሪ ነበረ? ቁርአን ነው ወይስ ሐዲስ?
ቁርአን ሐዲስም አለ እና ቁርአንም አለ፣ አሊፍ ነው። ከዛ ደግሞ ሰላት ላይ የምሰግዳቸው I mean በምሰግድበት ሰዓት ላይ ግዴታ ማለት ያለብን እነሱ እና በቃ ሐዲስ ላይ።
መች መች ነው የምትማሪው? እንዴት ነበር ትምህርቱ የሚካሄደው?
እኔ ሁለት ነበር አክራሪዎች ፉርቃን ሌሊት ሱቢ ተነስቼ 9 ሰዓት ተነስቼ ከዛ 11 ሰዓት እስከ 10 ሰዓት 9 ሰዓት ትነሳለህ። ከዛ ትሰግድና የለይል ሰግድ ሰላት አለና ከዛ ሱቢ እንነሳና ከዛ ሱቢ ሰግጄ ከዛ ደግሞ ይሄ ፉርቃን የሚባለው አለ እና እነሱ ጋር ሄጄ ከዛ 2 ሰዓት ገባለሁ። ጾም ከሆነ ያ አትበላም።
መች መች ነው የምትጾሚው?
ሰኞ ነው አይደል?
ሰኞና ሐሙስ ጾሚ ነበር። እሺ።
እና እገባለሁ። ቁርስ በልቼ ደግሞ እዚህኛው እሄዳለሁ። ሰለፊ የሚባሉት ጋር ማለት ነው። በቃ እኔ ቶሎ ለመቻል ፈልጌ ነው ሁለቱም ጋር እንትን የምለው ማለት ነው። ግን በጣም ልዩነት አላቸው ሁለቱም። ከዛ በቃ
ስንት የነበር ሶላት የምታደርግ የምትሰግጂው?
ሶላት ጠዋት አለ፣ ሱቢ አለ፣ ሌላ አለ። የቀን ያሉት ከ2 ሰዓት 5 ናቸው አይደል? ሌላ አለ 6፣ 4 ሰዓት 4 ሰዓት አለ፣ 4 ሰዓት 7
ከአምስት በላይ አትበልጥም። 7 ሶላት ትሰግጂ ነበረ ማለት ነው።
ሌይልና 4 ሰዓት ተጨምሮ ማለት ነው።
ጭራሽ ከሙስሊሞችም ጨምረሽ ትሰግጂ ነበረ ማለት ነው።
በቃ እነሱም ይገርማቸው ነበር። አንቺ ለምንድን ነው አንዷ እንደውም እንዳለችኝ የመጀመሪያ የነበርኩበት የአሮጊት ሰላት ነው አለችኝ።
ሁለቱ ተጨማሪዎቹ
ይሄ ነው የእንትኑ የለይሉማ በጣም ተወዳጅ ነው። አሁን በየዘጠኝ ሰዓት ተነስቶ አለ በጣም ተወዳጅ ነው። በዛ ሰዓት በቃ ሁሉ ነገር የምትጸልየው ነገር ይሰማል ብሎ ነው የሚያስቡት። እና የአራት ሰዓቱ ነው የምልህ። 4 ሰዓት 8 ረካ ነው የምትሰግደው። 4 ረካ ፈርድ ነው፣ ከ8 ረካ ነው።
ጠቅላላ ስንት ጊዜ ሆነሽ በእስልምና ትምህርት እየተማርሽ ከቆየሽ?
በስነ ስርዓት መማር 5 6 ወር ነው።
6 ወር ተምረሻል። ምናልባት ከቁርአን ስትሰግጂ ካጠናሻቸው የቁርአን ዝም ብለሽ ለምሳሌ ያክል የምትይው የምታስታውሺው ነገር ይኖር ይሆን?
አለ።
እንዴት ነው የምትቀሪው? እስቲ
የእንትን ነው ፈቲሃ።
እሺ ይቻልሽ ችግር የለም።
ቢስሚላሂ ራህማኒር ረሂም አልሐምዱሊላሂ ረቢል ዓለሚን አርራህማኒር ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲና ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን።
ጀዛከላህ። ቃለ ሕይወት ያሰማልን አይባልም እንጂ መስጊድ አደረግነው ዛሬ ቤታችንን። እሺ በዚህ ውስጥ እያለሽ በእስልምና ውስጥ በጣም እስልምናን ከልብሽ ተቀብለሽ እንደነበረ ወላጆችሽን እስከ መተው ድረስ ከሌሎቹም የማሳለፍ 7 ሶላት እስከ መስገድ ሌሊቱን ሰግደሽ ጠዋትም እስከ መማር ሐዲሱን ቁርአኑን እንደነበርሽ ነግረሽኛል። እንዴት ነው ወደ ክርስትና ልትመጪ የቻልሽው? በምን ምክንያት? ምንድን ነው ያሳመነሽ ያለሽ?
እኔ በቃ ማለት እስልምና በቃ እንደነገር መጀመሪያም እንደተናገርኩት እኔ ማስበው አንድ እግዚአብሔርን የሚያመሰግኑ በቃ ለአንድ እግዚአብሔር ብቻ የሚገዙ ነው የመሰለኝ። እና አሁን ግን በቃ እናት ያገናኘችኝ አሼ እና አሼ የሚባል ወንድም አለ እና ከሱ ጋር አገናኝታኝ ከነቢኒ ጋር አገናኘኝ። በቃ የሚነግሩኝ ነገር እኔ በቃ እንዴት ምን መናገር ጸጥ ነው ያልኩት። ማለት ካሰብኩት ማለት ያልጠበቅኩትን ነገር ነው። እስልምናን የሰጠሁትን ደረጃ በጣም በአንዴ ነው ዝቅ ያደረገብኝ። ያነበብኳቸው ስለ እስልምና ታሪክ ስለ መሐመድ ታሪክ እዛ የሚነግሩ ሐዲስ እና ይሄ በጭራሽ አይገናኝም። እና በቃ እንጃ በቃ ምንም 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 በቃ ማለት ሙሉ ጣዖት ለጣዖት እንደሚያመልኩ ነው። በድሮ በግብጽ ጊዜም የሚደረገው እንደነበር ምንም የሚለያይ ነገር የለም። በቃ
ከዛ መጽሐፍቶች ስታነቢ ነው ያወቅሽ፣ ከወንድሞቻችንም ስትገናኝ ነው የገባሽ።
አዎ በቃ እነሱ ነው።
አሁን ምን ይሰማሻል? አሁን ክርስትናው ስትሆኚ ምን በተለይ ዛሬ ደግሞ ድጋሚ በንስሐ ከእግዚአብሔር ጋር የተገናኘሽበት ቀን ነው። ሉቃስ ወንጌል ምዕራፍ 15 እንደሚናገረው በአንድ ኃጢአተኛ ንስሐ መግባት የተነሳ በሰማይ መላእክት ታላቅ ደስታ ይሆናል ይላልና አንቺ ብቻ ሳትሆኚ ሰዎችም በተለይ ሚካኤልና ገብርኤል የምናከብራቸው መላእክት እንኳን በሰማይ ላንቺ ሲሉ እልል እያሉ ከበሮ እየመቱ ደስታ ሆኗልና በዚህ ምን ይሰማሻል በክርስትና ሕይወት ውስጥ?
ማለት እንደኔ ስራ ማለት አምላክ እንደ ሰው አይደለም ማለት እንደ ሰው ቢሆን በቃ ምንም እኔ ይሄ ራሱ ጥሩ አይደለም። አምላክን ከሰው ጋር ነው የአምላክን ፍቅር ነው የምታየው ማለት ነው። በቃ አምላክ ታጋሽ ነው። በቃ እኔ እንጃ ደግሞ አምላክም ውስጤ እኔ ለማን እንደምገዛም ስለሚያውቅ ነው የመለሰኝ ማለት ነው። ትክክለኛም እንዳየውም አድርጎ ከዛ መልሶኛል እና በቃ እግዚአብሔርን ፍቅር ነው የምትረዳው እዚህ ጋር ምንም ብትሰራ ምንም ኃጢአት ብትሰራ ይሄ ማለት አምላክ ይምረኛል ብሎ ኃጢአትን መግባት የለብንም። ግን በቃ ሳናውቅ በገባንበት ብዙ ኃጢአት ሰርተን እግዚአብሔር ግን ደስ ብሎት ከማን ካሉት ጥሩ ከሚሰሩት አምላክን ከሚታዘዙ ሰዎች በቃ ከእነሱ እሱ ጋር ካሉ የበለጠ ደስተኛ ሆኖ እንደሚቀበል እንደሚናፍቅ በቃ እንድትመለስ እንደሚፈልግ እንደሚወድ በቃ እኔ እንጃ ምንም አይገልጸውም ማለት ነው። ማለት እንዲህ ብለህ መግለጽ አትችልም። በቃ
ዛሬ ጥምቀትሽ ነበረ፣ የንስሐ ጥምቀትና ደስ የሚል ነበር። እንኳን ደስ አለሽ።
እሺ እንኳን
ደስ ይላል ነገር። ምናልባት አንዳንድ ሰዎች ይህን ድምጽ እየሰሙ ምን ሊሉ ይችላሉ? አይ እንዲሁ fake ነው፣ ሐሰት ነው፣ ከእስልምና የተመለሰች አይደለችም፣ እንዲሁ ክርስቲያኖች እያስመሰላችሁ ነው የሚሉ ሰዎች ሊኖሩ ይችላሉ። እና ምን መልእክት አለሽ?
አይደለም በጭራሽ ማለት አዎ ማለት እኔ ተሳስቻለሁ ማለት እንደውም እነሱ በደንብ ቢያጠኑት ማለት በቃ ትክክል እኮ ግልጽ እውነት ነው በቃ ማለት ባይሸፋፍኑትና በቃ ቢያውቁ በቃ ማለት እንጃ ቃላት የለኝም፣ ግን ይሄ ምንም የሚያሳሸኝ ምክንያት የለም። እውነት ነው በቃ የሆነው እንዲህ ነበር፣ ትክክለኛ መንገድ አልነበረም። ሙሉ መስዋዕት ራሴን መስዋዕት አድርጌ ገብቼበት ነበር እስልምና። ከዛ ግን ትክክል አይደለም፣ በቃ በጭራሽ ትክክልም አይደለም። በቃ ስለዛ ወጣሁ። ይሄ ደግሞ ምንም የሚያሳሸኝ ምክንያት የለም።
አሁን ምናልባት በአንዳንድ ሰዎች ተታለው በብዙ ምክንያቶች በትዳር ምክንያት ገንዘብ ተሰጥቷቸው አረብ ሀገር ሄደው በጌቶቻቸው እየተገዙ እስልምና እንዲቀበሉ የሚደረጉ፣ አንዳንዶቹም በሐሰት ትምህርት ምንም ክርስትና ሳያውቁ በሐሰት ትምህርት ወደ እስልምና ለሚገቡ ሰዎች፣ በጥፋት በጨለማ ውስጥ አንቺ የነበርሽበት ቦታ ላይ ያሉ ሰዎች፣ ገና የእግዚአብሔር ብርሃን የክርስቶስ ፍቅር ያልገባቸው ሰዎች ለእነሱ የምትይው መልእክት ምን አለ?
ይሄ በምንም ማለት ጥቅም አይደለም፣ ይሄ ህይወት ነው አይደል? በቃ ማለት በምንም እንዲህ በጥቅም በምንም የሚገዛ ነገር አይደለም። እኔ እንጃ እንዲህ የሚያደርጉ ሊኖሩ ይችላሉ፣ ግን ይሄ ህይወት ነው። በቃ እነሱ ደግሞ መጥፎ ነገር ላይ ያሉት እምነታቸውን በቃ ማንም ሰው እምነቱ ላይ ስላለ አይደለም። ስለ እምነት በጣም እኔ አሁን በደንብ ባውቅ ይሄ የራሴ ነው ማለት የሆነ ሰይጣን የሆነ መንገድ ስታስብ ቀጥታ ወደዛ ነው የሚመራ ማለት መንገድ ትንሽ ክፍተት ነው የሚፈልገው። ስለዚህ እኔም እምነቴን በደንብ ባውቅ ኖሮ በጭራሽ እንደውም እነሱን ለመመለስ ነው እንጂ የምፈልገው እዚህ ውስጥ አልገባም ነበር። እምነታቸውን ቢያጠኑ በቃ ይውጡ አይደለም ግን እዚህ ያሉበትን እምነት በደንብ ቢያጠኑ በቃ ከዛ እውነቱን ከተቀበሉ እዚህ ጋር እንዲያረጉናል፣ ይሄ ይገሉናል ምናምን የሚለውና ይሄ ቢሞቱም ለነሱ ጽድቅ ነው ይሄ ማለት ነው እውነት ከሆነ። ካልሆነም ደግሞ እኛን ይመልሱናል። በቃ ይሄ ትክክለኛ እውነትን ቢያውቁ ማለት እምነታቸውን ቢያጠኑ ማለት ነው። በአጠቃላይ በቃ ያሉትን ከኦርቶዶክስ ጋር ያለውን ከጴንጤ ጋር ማለት ከእስልምና ጋር ራሳቸው ጋር ቢያወዳድሩት እላለሁ። በቃ ግን አምላክ ያልከፈተው አንዳንድ ጊዜ አይናችን በቃ እያዩት እንኳን እያነበቡት ላይገልጽላቸው ይችላል። ይሄ አምላክ የሚሰጠው ነው ማለት ከአምላክ የሚሰጥ ነው አይደል?
እውነት ነው።
አዎ። እና
በመጨረሻ ያለኝ ጥያቄ ይቅርታ አቋረጥኩሽ። ምናልባት ይህንን የሰሙ አንዳንድ ሙስሊሞች ምናልባትም ዓለም ባንክ አካባቢ ያሉ መስጊዶች ላይ እዛ እንደነበርሽ ሊያውቁም ይችላሉና ይህንን አይተው አንዳንድ ሙስሊሞች ያው በእስልምናም ሕግ ከእስልምና ሃይማኖት የወጣውን ሰው ሁሉ ግደለው የሚል ትእዛዝ ስላለ የመሐመድ ትእዛዝ፣ ያውም ረህመቱል ዓለሚን ለዓለም ምህረት አመጡ ከሚባል አንድ መሐመድ የሚባል የመጣ ትእዛዝ አለና እንደዚህ አንቺ ላይ የአላህን ትእዛዝ ተግባራዊ ለማድረግ አንቺን ለመበቀል አንቺን ገድለው ጀነት ለመግባት የሚያስቡ ደም የጠማቸው ሰዎች ቢኖሩ አንቺን በመግደል እንጸድቃለን የሚሉ ሰዎች ላሉ ሰዎች ምንድን ነው መልእክትሽ?
ለምን አልሞትም ማለት አስበው እንዲህ በጣም ጽድቅ እኮ ነው ይሄ ማለት በድሮ በአባቶቻችን ስናየው በቃ ደስ ብሏቸው ነው የሚሞቱት የነበረው። ይሄ እድለኝ በቃ በአጠቃላይ እድለኝነት ነው። አንተ normally ለሰው ብለህ ትሞታለህ። አንድ ሰው እንኳን ለአምላክ ለፈጠረ ብለህ እዚህ ጋር ለነፍስ ብቻ ነው ማሰብ ያለብህ። በቃ የሚጠየቁበት እነሱ ነው። እኔ እንደውም በቃ እንጃ በጣም ነው ደስ የሚለኝ፣ በጣም መግለጽ አልችልም ደስታዬን ማለት ነው። እነሱ ቢገሉኝ እኔን ማለት ነው።
ብዙዎች ይህንን ሰምቶ ምናልባትም በጣም እየጠሉሽ ይሆናል ይህን ድምጽ እየሰሙና አንቺ ለእነርሱ ለሙስሊሞች ያለሽ ስሜት ምንድን ነው?
ወደው አይደለም
ለእነርሱ ትጠያቸዋለሽ፣ ትጠላቻለሽ ወይ?
አልጠላቸውም አልጠላቸውም። ለምን ለምን እጠላቸዋለሁ? በቃ ሁሉም እኮ እግዚአብሔር ፍጡር ነው አይደል? በቃ ስለዚህ አልጠላቸውም። አምላክ ይመልሳቸው። በቃ ወደው አይደለም ግን more ደግሞ ይችላሉ መመለስ አይደል? በቃ ቢመለሱ ደስ ይለኛል እንጂ በጣም ነው የምወዳቸው፣ አልጠላቸውም።
እህታችን በጣም እግዚአብሔር ይስጥልን። እግዚአብሔር ፍጻሜሽን ያሳምረው። በቅዱሳን መንገድ እግዚአብሔር ሕግህ ለእግሬ መብራት ነው እንዳለው ሕጉ ቅዱስ ቃሉ ለእግርሽ ለሕይወትሽ መሪ ብርሃን ሆኖ የእመቤታችን ፍቅር በዝቶልሽ የቅዱሳን ሕይወትም ባንቺ ላይ እየታየ ፍሬ አፍርቶ ለክርስቲያኖች ብቻ ሳይሆን በጨለማው ስላሉ በአህዛብ በእስልምና ውስጥ ላሉ ሰዎች የክርስቶስን አዳኝነት የደሙ ኃይለኝነት እንድትመሰክርላቸው እውነት የፍቅር አባት የፍቅር አምላክ መሆኑን ለእነርሱ ብሎ እንደሞተና እንደተሰቀለ ሞቶ ሳይቀር በሶስተኛው ቀን እንደተነሳ ዘላለማዊ አምላክ አልፋና ኦሜጋ መሆኑን የምትመሰክሪበት አንደበት እግዚአብሔር ይስጥሽ እንላለን። በቤቱ ያጽናሽ። ስለ ጊዜሽ እግዚአብሔር ይስጥልን። እናመሰግናለን እህታችን።
እኔም በጣም